ተሳክቶልን ነው የምታዩት። ምቀኞቻችን እንዲህ አይናችሁ ደም ይለብሳል። እናድጋለን፣ አናንስም፣ አናንስም። አድገናል፣ እግዚአብሔር ይመስገን። አትደርሱብንም ሁላ። በቃ እሰይ ደስ ይበለን፣ ሆነልን፣ ተሳካልን፣ እግዚአብሔር ይመስገን።
ሰላም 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 ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም እያልኩኝ እንኳን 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 ደስ ያላችሁ እላለሁ ማለት ነው። ለአብርሽዬና ለሩታ እህቴ ማለት ነው። እንኳን ለዚህ አበቃችሁ። በጣም ነው ደስ የሚለው። ሴት ልጅ በማዕረግ ተጠይቃ፣ በማዕረግ አግብታ፣ በማዕረግ በቃ ሁሉ ነገር ሲሳካላት ደስ ይላል። ምክንያቱም እኔም ሴት ነኝና ማለት ነው። እና በጣም ነው ደስ ያለኝ ማርያምን። እንግዲህ ብዙ ፈተና አይተው፣ ብዙ ችግር አይተው፣ ብዙን ነገር አሳልፈው ቤተሰብ ፈቅዶ እሺ ብሎ ሰጥቶ ምን አይነት ስሜት እንደሚሰማችሁ ታውቃላችሁ። ግን በጣም ነው ደስ የሚለው ስሜት፣ በጣም ደስ የሚል ስሜት ይኖረዋል። ከቤተሰብ ተነጥላችሁ ወጥታችሁና አብራችሁ ከወንድ ጋር የምትኖሩትና በቤተሰብ ተጠይቃችሁ የምትወጡት፣ በማዕረግ ተመርቃችሁ ጉልበት ስማችሁ የምትወጡት ነገር ምን አይነት ስሜት እንደሚሰጣችሁ፣ እሺ ልጄን ለልጃችሁ ሰጥቻለሁ ሲባል ምን አይነት ስሜት እንደሚሰማችሁ ታውቃላችሁ። ግን በጣም ደስ የሚል ስሜት ነው የሚሰማው ማርያምን። እና በጣም ነው ግን ደስ ያለኝ። ለምዬ የኔ ቆንጆ፣ የኔ ጀግና እህት፣ የኔ በቃ ምን ልበልሽ ጠንካራ፣ በእውነት ከዚህ በፊትም እለዋለሁ ለሜን ብዙ ሰዎች ደስ የማይላ ጉረኛ ናት ምናምን ነገር የሚል ሰው አለ። እኔ ጉራዋን ማለት ነው ወደ ጎን ትቼው ነው። እኔ የማደንቅላት ምንድነው ጀግንነቷን፣ ወንድነቷን፣ እንዴት ነው የሴት ወንድ መሆኗን፣ ጎበዝ ስለሆነች በቃ እንዴት ነው አይበግር ነገር አላት። እኔ አልሸነፍም የሆነ ነገር አላት። ጎበዝ ናት። ለአረብ ሀገር ለእህቶቻችን ተምሳሌት ትሆነናለች። እኛም እንደሷ ጎበዝ ሆነ ጠንካራ እኛ አይምሮ ካለን ጠንካራ ሆነን እንድንሰራ የምታግዘን እህት ናት። ከምሬ ነው የምነግራችሁ። እና ምን መሰላችሁ፣ ጠላት ይቃጠል። እውነት ምቀኛ ያሳጣኝ እኮ ማለት እኮ ጥሩ ነው። በእውነቴ ነው። ምቀኛ አያሳጣችሁ። ምቀኛ ያሳድጋችኋል እንጂ ምቀኛ ወደታች በፍጹም ሊያደርጋችሁ አይችልም። ምክንያቱም እናንተ ያ ሰው ምቀኝነት ለእናንተ ሲጠነስስ ማለት ነው፣ እናንተ ደግሞ ወደፊት እየመራችሁ ወደፊት እያደጋችሁ ነው የምትሄዱት። እና ከዚህ በፊት እኔ ፋሲካን በጣም ታዝቢያታለሁ። ይሄ ነገር ውሸት ነው፣ ይሄ ነገር እንደዚህ ነው፣ ይሄ ነገር ለኢቱብ ብለው ነው፣ ይሄ ነገር እንደዚህ ሲለው እንደዚህ ነው እንደዚህ ነው ስትል፣ ያው የሰፈር ልጅ አይደለች ግን እንዴት ነው አብራችሁ ጠጥታችሁ በልታችሁ የዛን ሰው የቤት ገበና አውጥታችሁ እንዲህ ሚዲያ ላይ ግን የምትዘረግፉት በጣም ነው የሚገርመው። አብራችሁ በልታችሁ ጠጥታችሁ በጣም ነው የሚያሳፍረው። በእውነቴን ነው የምላችሁ። እኔ አሁን ብዙ ልጆች አያችኋለሁ እዚህ ዩቱብ ላይ ማለት ነው። አብራችሁ ትበሉ ትጠጡ እና ወጥታችሁ በኋላ የምትናገሩት ነገር ለአፋችሁ እንኳን አይቀፋችሁ። አብራችሁ ስንት ነገር አሳልፋችሁ እንደው ትንሽ እንኳን shame አይዛችሁ ያ ሰው ያ እናንተ ለራሳችሁ የሆነ ጥሩ ነገር አደረጋችሁ ይመስላችኋል። እኔ ግን ያን ሰው በጣም ነው የምታዘበው። ለምዶ ታውቃላችሁ የምታዘበው ነገም ያ ሰው ለእኔ አይበጀኝም። ሚዲያ ላይ ወጥቶ ዛሬ ያሳለፈው ለእንትን የፍቅር ቆንጆ ህይወታቸውን፣ የጓደኝነት፣ አብሮ የመብላት፣ አብሮ የመጠጣት፣ አብሮ የቤተሰባዊነትን አውጥቶ ሚዲያ ላይ መዘርገፍ በጣም ከባድ ነው። ምክንያቱም ያ ሰው ለእኔ አይበጀኝም፣ ነገም እንደዚህ ነው። እውነት መስሏችሁ ከሆነ ያን ሰው የምትጠጉት፣ ውች ልጅ እኮ እውነት ናት፣ ውች ልጅ እኮ ውሸት ናት ብላችሁ የምትጠጉ ከሆነ ማለት ነው ነገ አንቺ ቤት ያንኳኳል። ያቺ ቤት እንዳንኳኳ እናንተ ቤት ያንኳኳል። እና ፋሲካን ብዙ ታዝበናል። ልክ ልኳ ነግረሻታል። የተንብዬ እኔ ቆንጆ ማርያምን ልክ ልኳን የነገረቻት። አዎ ምቀኛ ያሳጣ ማለት ጥሩ ነው። ያውም የአንድ ሰፈር ሆናችሁ ተባብሯችሁ ተጋግዛችሁ መስራት እየቻላችሁ ብዙ ነገር እኔ ፋሲካን ታዝቢያታለሁ። እና ግን ለዚህ ደርሰው እነዚህ ልጆች ወግ ማዕረግ እንግዲህ ሊያዩ ነው። ከዛም በኋላ ደግሞ ይቀጥላል ማለት ነው። አሁን ሽምግልና ከተጀመረ ሌላው ነገር ደግሞ part እየቀጠለ ይሄዳል ማለት ነው። በጣም ነው ደስ ያለኝ። ጎበዝ ለምዬ፣ እኔ ለሚን ወዳታለሁ ብያለሁም ከዚህ በፊትም አሁንም ሁለተኛም ሶስት እምላታለሁ። ለቤተሰቦቿ ትቆማለች። ለቤተሰቦቿ ጎበዝ ናት። ለወንድሞቿ ለእህቶቿ ጎበዝ ናት። ምን አለ የኔ እህት ብትሆን የምለው ሁሌ ሳያት ማለት ነው። በቃ ጎበዝ ናት። በቃ ቤተሰቦቿ እንዲበተኑ አትፈልግም። ቤተሰቦቿ እንዲባክኑ አትፈልግም። ቤተሰቦቿ አንድ እንዲሆኑ፣ አንድ ስብስብ ብሎ እንዲኖሩላት ነው የምትፈልገው። በዚህ በዚህዋ ሳላደንቅላት አላልፍም።
እና በጣም ነው ለምዬ የምወድሽ የማከብርሽ፣ የኛ ምርጥ እህት፣ የኛ ጀግና፣ የኛ ሰብሳቢ ማለት ነው። የመጣውን ጎንበስ ብላ የምታስተናግድ፣ እኔ ብዙ ጊዜ ነው ማየት ግቢ ውስጥ ፍርሽ አርግታ ምናምን ስታቀራርብ በጣም ጎበዝ ልጅ ናት። እና ይሄን ደረጃ ደግሞ ይሄን ነገር አሳካዋለሁ ብለሽ እንደዚህ አርግተሽ እንግዲህ ስላሳካከልሽላቸው፣ ጥሩ ነገር መንገድ ላይ እንዲሄዱ ስላረግሻቸው፣ መንገድ ላይ ባክነው እንዲቀሩ ስላላረግሻቸው በጣም ጎበዝ ነሽ። በጣም የምትደነቂ ሴት ነሽ። በጣም ነው የምናመሰግነው። ከአንቺ ብዙ ነገር ትምህርት እንወስዳለን፣ ለታናሾቻችን፣ ለታላላቆቻችን፣ እንዲሁም ለራሳችን ሕይወት ብዙ ነገር እኔ እውነት ከእሷ ብዙ ነገር እማራለሁ። በጣም ጎበዝ ናት። በቃ እንደዚሁ እማራለሁ። የሆነ ጀግንነቷን፣ የሰው አክባሪነቷን፣ አቀባበሏ በጣም ነው ደስ የሚለው እና ከአንቺ ሰዎች አይማሩም ማለት መጥፎ ነው፣ ከባድ ነው እና ይሄ ነው የምላችሁ። እና ሲቀጥል ደግሞ ማርክ ወንድሜ እውነት በጣም ነው ያሳዘነኝ። የእናንተን ፍቅር ሳይ፣ የእናንተን እንደዚህ አብሮነት ሳይ፣ የእናንተን እንደዚህ ሳይ በጣም ይሰማኛል ብለዋል። እንግዲህ ያው እሱም ታውቃላችሁ ህይወቱ ላይ ትንሽ ተንገጫግጫዋል ማለት ነው። መንገጫገጭም ደግሞ እንዳለ ህይወት ትቀጥላለች። የማትቀጥልበት ምክንያት የለም። ያ ሰው ከኛ ርቆ ሲሄድ ሌላ ሰው ደግሞ የሚተካልን ሰው ሊኖር ይችላል። ተስፋ ያለመቁረጥ፣ በእግዚአብሔር ያለማማረር፣ ተስፋ ያለመቁረጥ፣ እግዚአብሔር ያስቀመጠልን የጻፈልን ሰው ሊኖር ይችላል። ካልሆነም ደግሞ ሊመልሳትም ይችላል። እውነት ትሆናለች ለአንተ ካለ። እኛ ያሰብነው ነገር አይሆንም። ፈጣሪ አምላክ ያለው ብቻ ነው የሚሆነው እና ማዘን፣ ማልቀስ፣ መተከዝ፣ ራስን ማበሳጨት ምንም ትርጉም የለውም። ወደፊት ነው እንጂ መሄድ ወደኋላ መሸሽ የለም። እና አሳዘነኝ ትላንትና። በቃ እነሱን ሳይ ይሰማኛል መጥፎ የሆነ እንዴት ነው ይሰማችኋል። የሆነ ተለይቷችሁ ያ ሰው ከሌላ ሰው ደግሞ ፍቅር ሲጀምር ወይ ደግሞ ስታዩት ወይ ደግሞ የሌላን ሰው ደግሞ ፍቅር ስታዩ፣ የሆነ ደስ የሚል ፍቅር ስታዩ የሆነ ነገር የሚሰማችሁ ስሜት አለ አለ፣ የለም አይደለም አለ። እና በዛ ሰዓት ደግሞ የእነሱን ደግሞ ፍቅር ሳይ እሱ ደግሞ ምን አይነት ቦታ ላይ እንደሚሆን፣ ምን አይነት ጭንቅላቱ ላይ እንደሚያስብ፣ ምን አይነት ነገር በቃ ንዴትን ውስጡ እንትን እንደሚል አስባችሁታል። እና የማያልፍ ነገር የለም። እግዚአብሔር አምላክ ለእኛ የጻፈልን ያስቀመጠልን ህይወታችሁ ወደፊት ነው ያለልንን ሰው ይሰጠናል ማለት ነው። መከፋት ማልቀስ አያስፈልግም። ማርክዬ የኛ ወንድም ማለት ነው። የማያልፍ ነገር የለም፣ ያልፋል ነው የምለው። በድጋሜ አብርሽዬ ሩታዬ እንኳን ደስ ያላችሁ። እንደውም ለሁሉም family ዎች እንኳን ደስ አላችሁ። ለምዬ የኔ ጀግና የኔ ቅን እህት በዚሁ ቀጥይበት። ቤተሰቦችን ስለምታሰባስቢ በጣም ነው የምናደንቅሽ። በጣም ነው እኔ በጣም ነው የምወዳት እና አንድ ቀን ደግሞ መጥቼ እንደማገኝሽ ተስፋ አለኝ ማለት ነው። እና የዛሬ ቆይታችን ይሄንን ይመስል ነበረ። የአብርሽና የሩታ ቤተሰቦች like፣ የለምዬም ቤተሰቦች እንደዛው like እያደረጋችሁ ቤተሰብ ሁኑኝ፣ አሳድጉኝ። እኔም አንድ ቀን እንደዚህ ጥሩ ነገር ይዤ እንደመመጣ ተስፋ አለኝ ማለት ነው። እና ከልብ ነው የማመሰግናችሁ፣ ከልብ ነው የምወዳችሁ። መልካም ቆይታ ይሆንላችሁ። ሀገራችንን ፈጣሪ አምላክ ሰላም ያደርግልን። ቻው።